ውድ የቻናሌ ቤተሰቦች እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ ስል ሰላምታዬን አቀርባለሁ። እንግዲህ
ለዛሬ ደግሞ አዲስ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። ከዛ በፊት ግን ይሄንን ቪዲዮ ከወደዳችሁት like፣ share ማድረግ አትርሱ። Like ያንሰኛል፣ like አድርጉ። እንዲሁም ደግሞ subscribe ማድረግም አትርሱ። እንግዲህ ቀጥታ ወደ ቢዝነስ ሀሳቡ ነው የምገባው። የቢዝነስ ሀሳቡ ለዛሬ የምንመካከርበት ምግብ ቤት ይሆናል። ያው የምግብ ቤት ስራ በጣም አዋጪ የሆነ የስራ ዘርፍ ነው። እሱን እንግዲህ እያንዳንዱን ሂሳብ እንሰራዋለን። ከምታወጡት ወጪ አንስቶ ምን ያክል ትርፋማ እንደምትሆኑም ጭምር አብረን እናያለን። ሂሳቡን በደንብ አድርጌ እሰራላችኋለሁ። እንግዲህ ወደ ዝግጅት እንሄዳለን ማለት ነው። እሺ፣ የመጀመሪያው እንግዲህ እንደተለመደው ወጪዎቻችሁን እነግራችኋለሁ። ለዚህ ስራ፣ ለዚህ ለምግብ ቤት ስራ፣ ለመካከለኛ የምግብ ቤት ስራ የምታወጡትን ወጪዎች ነግራችኋለሁ። የመጀመሪያው ወጪያችን የቤት ኪራይ ነው። እንግዲህ የቤት ኪራይን ከዚህ በፊትም በሰራሁላችሁ ቪዲዮዎች የቤት ኪራይን በተመለከተ ስነግራችሁ አማካይ ዋጋ ነው የምነግራችሁ። እንደየሰፈሩ ያው ይለያያል። በጣም በጣም ስራ ያለበት ሰፈር ወይም ጽድት ያለ ሰፈር ከሆነ ከዚህም ሊበልጥ ይችላል። ስራ ደግሞ የሞተበት ከሆነ ከዚህም ሊያንስ ይችላል። ግን በመካከለኛው ነው የምንይዘው። በአንድ ካሬ 700 ብር እንከራያለን። ለእናንተ የምግብ ቤት 20 ካሬ ይበቃችኋል። 20 ካሬውን በ14 ሺህ ብር ትከራያላችሁ። የ3 ወር ስትከፍሉ ደግሞ፣ ያው የንግድ ቤት የ3 ወር እና ከዛ በላይ ነው የሚከራየው። የ3 ወር ስትከፍሉ ደግሞ 42 ሺህ ብር ይመጣል ማለት ነው። የመጀመሪያው ወጫችሁ ይሄ ነው፣ ትልቅ ወጪ ማለት ነው። ሁለተኛው ትልቅ ወጫችሁ ጠረጴዛና ወንበር ነው። ያው እዚህ እንደምታዩት፣ ይሄን ምግብ ቤት እንደምታዩት ያው ከቀርከሃ የተሰሩ ወይም ደግሞ ከእንጨት የተሰሩ ጠረጴዛና ወንበሮች አሉ። እነኚህ ጠረጴዛና ወንበሮች አራት የሚይዙት አራት ወንበርና አንድ ጠረጴዛ አንድ ላይ 5,000 ብር ነው የሚሸጠው። ስለዚህ አንድ set እንለዋለን። 10 set ትገዛላችሁ ማለት 10 set ማለት 10 አራት ወንበር ያለውና አንድ ጠረጴዛ የሆነ 10 ትገዛላችሁ። አንድ ላይ 50 ሺህ ብር ይሆናል ማለት ነው። አብዛኛውን ጊዜ ከቀርከሃም ይሰሯቸዋል። እንደዚህ ለባህላዊ ምግብ ቤቶች በጣም ቆንጆ ናቸው። ለቡና ለባህላዊ ምግብ ቤቶች ቆንጆ ናቸው። እነሱን ትገዛላችሁ። 50 ሺህ ብር ያስወጣችኋል። ሁለተኛው ትልቅ ወጪ ፍሪጅ ነው። ፍሪጅ 19 ሺህ ብር ትገዛላችሁ። ቆንጆ ፍሪጅ ለጊዜው አንድ ይበቃችኋል። ገበያችሁ ደግሞ ጠንከር እያለ ሲሄድ ሌላ ትጨምራላችሁ ማለት ነው። ሌላኛው ስቶቭ ነው። ስቶቭ ባለ አራቱን ትገዛላችሁ። ሁለት ሲሊንደር እና ሁለት ኤሌክትሪክ የሚያስጠቅም ባለ አራት ስቶቭ አለ። እሱን በ17,900 ብር ትገዛላችሁ። ሌላኛው የ kitchen ቡፌ ነው። የ kitchen ቡፌ ያው እንደ ባንኮኒም ያገለግላችኋል። እሱን ሁለት ትገዛላችሁ። የአንዱ ዋጋ 4,000 ብር ነው። ሁለቱን ስትገዙት 8,000 ብር ታወጣላችሁ። ሌላኛው የ kitchen እቃዎች ነው። የ kitchen እቃዎች ስንል እነኚህ የመመገቢያ ሳህን፣ ትሪ፣ ሹካ፣ ማንኪያ፣ ድስት፣ ጭልፋ፣ ብርጭቆ፣ የውሃ ብርጭቆ፣ የተጋቢኖ ድስት የመሳሰሉትን ለነሱ ወጪ ታወጣላችሁ። አንድ ላይ ወጪያቸው 29,433 ብር ይሆናል። እነሱን በደንብ እዚህ ጋር ዝርዝሩን አስቀምጥላችኋለሁ። ምን ያክል ምን ያክል እንደምታወጡት። አብዛኛዎቹን የምትገዙት ሁለት ደርዘን ነው፣ 24 ፍሬ አካባቢ። ለምሳሌ የመመገቢያ ሳህኖችን 24 ፍሬ ትገዛላችሁ። የሾርባ ሳህን 24 ፍሬ ትገዛላችሁ። የመመገቢያ ሳህን 50 ብር ነው። የሾርባ ሳህን 25 ብር ነው በፍሬ። እናንተ 24 24 ትገዛላችሁ ማለት ነው። ማንኪያ ትልቁ በፍሬ 10 ብር ነው። 24 ትገዛላችሁ። ሹካ ትገዛላችሁ፣ እንደዛው ተመሳሳይ ነው። ማንኪያ ትንሹንም አንድ ፍሬ 7 ብር ነው። 24 ፍሬ ትገዛላችሁ። ድስት ትልቅ፣ መካከለኛ፣ ትንሽ አምስት ፍሬ አንድ ላይ የያዘ 6500 ብር ነው የሚሸጠው። እሱን ሁለት ትገዛላችሁ። ሌላው ትሪ አንድ ፍሬ 90 ብር ነው የሚሸጠው። 24 ትገዛላችሁ፣ ሁለት ደርዘን ማለት ነው። ማማሰያ፣ መጥበሻ፣ የሶስ ማስቀመጫ፣ የውሃ ብርጭቆ 12 ፍሬው 420 ብር ነው። እናንተ ሁለት ትገዛላችሁ። ይሄ ማለት ሁለት ደርዘን ማለት ነው። 12 12 አንድ ላይ 840 ይመጣላችኋል። ጭልፋ፣ የስልስ ሳህን፣ የተጋቢኖ ድስት፣ የፓስታ ማጥለያ፣ የሽንኩርት መፍጫ አሁን ለምሳሌ ቅመማ ቅመም፣ ቲማቲም፣ አትክልት፣ ስጋ አንድ ላይ የሚፈጭ 3600 ብር ታገኛላችሁ። አንድ ፍሬ ይበቃችኋል። እሱን ትገዛላችሁ። ሌላው የሻይ ብርጭቆ፣ ማጥለያ፣ የእንቁላል መምቻዎች፣ ነጭ ሽንኩርትና ዝንጅብል የሚፈጭ አንድ ላይ ደግሞ 500 ብር ታገኛላችሁ። እሱንም ትገዛላችሁ። በእነኚህ ዋጋ አሁን ያለው የመርካቶ ዋጋ ነው። በእነኚህ ዋጋ ሄዳችሁ እዛ ትገዛላችሁ። አንድ ላይ ስንደምረው እነኚህን የ kitchen እቃዎች 29,433 ብር ይመጣል። ከዚህም ልትጨምሩም ልታሳንሱም ትችላላችሁ። ለምሳሌ አንዳንዶቹን እቃዎች 12 ፍሬ ብቻ ወይም አንድ ደርዘን ብቻ አድርጋችሁ ሌሎች እናንተ የሚያስፈልጓችሁና በጣም አስፈላጊ ነው የምትሏቸውን እዚህ ጋር ያልተጠቀሱ እቃዎችንም መጨመር ትችላላችሁ። ግን በጠቅላላ ወደ 30 ሺህ ብር ገደማ ለዚህ ለ kitchen እቃዎች ታወጣላችሁ ማለት ነው። እሺ፣ ጠቅላላ ወጪያችንን ስንደምረው የ kitchen እቃዎች 29,433 ብር፣ የ kitchen ቡፌ 8,000 ብር፣ ጠረጴዛና ወንበር የእነኚህ ከቀርከሃ የሚሰሩት 50,000 ብር፣ ፍሪጅ 19,000 ብር፣ ስቶቭ 17,900 ብር፣ እንዲሁም ደግሞ የቤት ኪራይ 42,000 ብር ታወጣላችሁ። ለጥሬ እቃዎች መግዣ የሚሆን ደግሞ ትይዛላችሁ። እንደገና የቡና እቃ መግዣ፣ ማለት የተሟላ የቡና እቃ ሊኖራችሁ ይገባል። እሱንም 4,000 ብር ያክል ትይዛላችሁ። ለጥሬ እቃዎች መግዣ 6,000 ብር ትይዛላችሁ። ጥሬ እቃዎች ስንል ለምሳሌ እነኚህ የሚበሉ ምግቦች ማለት ነው። አሁን እነ በርበሬ እና ሽሮ ምናምን kitchen ኣችሁን full ማድረግ አለባችሁ ከመጀመራችሁ በፊት። ስለዚህ እነሱን ለመገዛዣ ወደ 6,000 ብር ገደማ ትይዛላችሁ። በጠቅላላ ወጪያችሁ የሚሆነው ይሄንን መካከለኛ የሆነ ምግብ ቤት ለመክፈት 179,433 ብር ታወጣላችሁ ማለት ነው። መካከለኛ የሆነ ምግብ ቤት ለመክፈት። እሺ፣ ወደ ቀጣዩና ወደ ዋናው ነገር ስንሄድ ትርፋማነቱ እንዲሁም እንዴት እንስራው የሚለው ጥያቄ ነው በሁላችንም ውስጥ የሚመላለሰው። ትርፋማነቱ ምን ያክል ነው ወይም እንዴት እንሰራዋለን የሚለውን እናያለን። አሁን እነኚህን ከመናገሬ በፊት መጀመሪያ የአንዳንድ ምግቦችን ዋጋ ልንገራችሁ። እነኚህ ምግቦች ምን ያክል ወጪ ያስወጡናል፣ በምን ያክል እንሸጣቸዋለን፣ ምን ያክል ትርፋማ እናደርጋለን። አሁን በጣም ታዋቂ የሆነው በእንደዚህ አይነት ባህላዊ ምግብ ቤቶች ውስጥ በየአይነት ነው። በየአይነትን ስናይ የበየአይነትን ዋጋ ስነግራችሁ የመጀመሪያው አንድ ትሪ በየአይነት የሚያስወጣችሁ ወጪ የመጀመሪያው ምስር በቀይ ሲሰራ ማለት ነው 8 ከ50 ያወጣባችኋል። ይሄ እንግዲህ ዘይቱን ሁሉን ነገር ጨምሮ ነው፣ ጨውን ምኑን ምኑን ጨምሮ ምስር ለአንድ ትሪ በየአይነት የምታወጡት 8 ከ50 ነው። ሁለተኛው ድንችና ካሮት 6 ከ50 ታወጣላችሁ። ቀይ ስር በድንች 6 ብር ታወጣላችሁ። ክክ ባልጫ 7 ብር ታወጣላችሁ። ጥቁር ጎመን 3 ብር ታወጣላችሁ። ቃሪያ 2 ብር ታወጣላችሁ። እንጀራ 10 ብር ታወጣላችሁ። የሰራተኛና የቤት ኪራይ 10 ብር ትይዛላችሁ። የመብራትና የትራንስፖርት 3 ብር ትይዛላችሁ። አንድ ላይ 55 ብር ይፈጃል ማለት ነው። አንድ በየአይነት ለተጠቃሚ ልታቀርቡ ስትሉ የምታሟሏት እዛ ትሪ ላይ ያለችው ነገር በሙሉ 55 ብር ትፈጃለች ማለት ነው። ወጫችሁ ነው ይሄ። እናንተ 80 ብር ትሸጡታላችሁ። ያንን በየአይነት 80 ብር ትሸጣላችሁ። አብዛኛው ቦታ አሁን እንደውም ወደ 90ም እየገባ ነው። እናንተ 80 ብር ትሸጣላችሁ። 80 ብር ስትሸጡ ያው ያወጣችሁት 55 ብር ነው። 25 ብር ታተርፋላችሁ ማለት ነው። ከአንድ ፍሬ በየአይነት ላይ ከአንድ ትሪ በየአይነት ላይ 25 ብር ማትረፍ እንችላለን ማለት ነው። እስኪ በቀን 50 ትሪ በየአይነት ብንሸጥ ወይም 50 በየአይነት ብንሸጥ ምን ያክል ይሆንልናል? 50ን በ25 ስናባዛው፣ ምክንያቱም 25 ብር ንጹህ ትርፋችን ነው። 50ን በ25 ስናባዛው 1250 ብር ይሆናል ማለት ነው። 50 በየአይነት እንኳን ብንሸጥ እራትና ምሳ ላይ ማለት ነው። ሌላኛው እስኪ ተጋቢኖን ደግሞ እኔ ተጋቢኖ አንድ እንጀራ 10 ብር ነው። አንድ ቃሪያ 2 ብር፣ 250 ሚሊ ሊትር ሽሮ ወጥ ውስጡ ሁሉን ነገር ያሟላ፣ ዘይቱን፣ ጨውን ሁሉንም ያሟላ 19 ብር፣ ሰራተኛና የቤት ኪራይ 10 ብር፣ መብራትና ትራንስፖርት 3 ብር፣ ጠቅላላ 44 ብር ያወጣል ማለት ነው። ስለዚህ አንድ ተጋቢኖ ለማቅረብ እናንተ የምታወጡት ወጪ 44 ብር ነው። ስትሸጡት ደግሞ ለምሳሌ 75 ብር ብንሸጠው እኛ ያወጣነው 44 ብር ነው። እኛ 75 ብር ለተጠቃሚ ስንሸጠው 31 ብር እናገኛለን ማለት ነው። 31 ብር እናገኛለን። ያው በቀን 10 10 ትሪ ተጋቢኖ እንኳን ብንሸጥ፣ 10 ተጋቢኖ ብንሸጥ 310 ብር እናገኛለን ማለት ነው። 310 ብር እናገኛለን። ሌላው የምነግራችሁ ፓስታ በአትክልትን ደግሞ ስንሰራው አንድ ሳህን ፓስታ በአትክልት የሚያወጣብን ወጪ 100 ግራም ፓስታ ያወጣል። 100 ግራም ፓስታ 7 ብር ነው። ድብልቅ አትክልት 100 ግራም 10 ብር፣ አንድ ዳቦ 5 ብር፣ ዘይት 10 ብር፣ ሰራተኛና የቤት ኪራይ በጠቅላላ 8 ብር፣ ሰራተኛ፣ ቤት ኪራይም እና መብራት አንድ ላይ 8 ብር እንይዛለን። ከዛ በጠቅላላ 40 ብር እናወጣለን ማለት ነው። ይህንን ፓስታ 65 ብር ብንሸጠው ከላዩ ላይ
እናገኛለን ብለን ስናስብ 15 ብር እናገኛለን። ምክንያቱም ያወጣነው 40 ብር ነው፣ እኛ የሸጥነው 65 ብር ነው። 15 ብር እናገኛለን። ይሄንን ፓስታ ደግሞ በቀን 10 ፓስታ ብንሸጥ 150 ብር ይመጣልናል ማለት ነው። ሁለተኛው ደግሞ
Normal ፍርፍር ነው። Normal ፍርፍር ለምሳሌ 200 ሚሊ ቁሌት በ13 ብር ብንሰራ አንድ እንጀራ በ10 ብር፣ የሰራተኛ እና የቤት ኪራይ 10 ብር፣ ኤሌክትሪክ እና ትራንስፖርት 3 ብር፣ ጠቅላላ 36 ብር እናወጣለን አንድ normal ፍርፍር ቁርስ ላይ ለማቅረብ ማለት ነው። መሸጫው 50 ብር ነው ብንል መሸጫችን 50 ብር ከሆነ 14 ብር ትርፍ እናገኛለን ማለት ነው። 10 ፍርፍር እንኳን ቁርስ ላይ 10 ፍርፍር እንኳን ብቻ ብንሸጥ 140 ብር ንጹህ የተጣራ እናገኛለን ማለት ነው። እንግዲህ አስቡት፣ በተጋቢኖ፣ በበየአይነት፣ በፍርፍር እና በፓስታ በአትክልት ብቻ እንኳን 1825 ብር ልናገኝ እንችላለን ማለት ነው። 1825 ብር ልናገኝ እንችላለን ማለት ነው። እንግዲህ ሌላው እንደ ማሳሰቢያ ልነግራችሁ የምፈልገው ነገር ይሄንን ምግብ ስናበስል ወይም ስንሰራ ቤታችን ለአንድ ሰው ወይም ለአራት ሰው ወይም ለቤተሰብ እንደምንሰራው አይደለም። ለ50 ሰው የምንሰራው በየአይነት ለምሳሌ ወጪው ይቀንሳል፣ አነስተኛ ነው የሚሆነው ወጪው። ምክንያቱም እኛ የምንጠቀመው አንድ ወይ ሁለት ጭልፋ ምስር ነው እዛ ላይ እና የምንጨማምራቸውም ነገሮች አነስተኛ ናቸው። ግን የምንሰራው በበልክ ነው፣ በብዛት ነው የምንሰራው። ስለዚህ ወጪው የተሰራው በዛ መልክ ነው ማለት ነው። ስለዚህ ከቤት ጋር እንዳታያይዙት ለማለት ያክል ነው። እንግዲህ ትርፉ በተመለከተ ይኸው እንደነገርኳችሁ በአራቱ ምግቦች እንኳን 1825 ብር እናገኛለን ማለት ነው። ከዛ በተጨማሪ ደግሞ የቡና ስራም አለ። ቡና ያው ሁሉም ሰው ምሳ ከተመገበ በኋላ ቡና ይጠቀማል። ያው የተለመደ ነገር ነው። ትኩስ ነገሮች ሻይም የሚጠቀም ይኖራል። እነሱንም በማቅረብ ትርፋችን ከፍ ይላል ማለት ነው። ቢያንስ ቢያንስ ሌሎችንም ምግቦች ደማምረን ጨምረን በቀን እስከ 2500 ብር ልትሰሩ ትችላላችሁ ማለት ነው። በዚህ መካከለኛ የሆነ ምግብ ቤት ማለት ነው። እንግዲህ የምትጀምሩ ካላችሁ መልካም ስራ ብያለሁ። በሌላ ቪዲዮ እስከምንገናኝ ይህንን ቪዲዮ ላላዩ ሰዎች share አድርጉ፣ subscribe ያላረጋችሁ subscribe አድርጉ፣ like ማድረግም አትርሱ። ቻው።